የምወዳችሁ እንግዲህ በቀልድ መልክ በቁም ነገር መልክ serious በሆነም ሁኔታ ይኸው ኢትዮጵያ ውስጥም እንደዚህ በውጭውም መጀመሪያ እንዳያችሁት በዓለም ይመስለኛል፣ በዓለም ነው የሚመስለኝ የዚህ የዘይት ጉዳይ ይሄን ይመስላል። ሰሞኑን ይሄ ዛሬ ቪዲዮ ነው እንግዲህ ዛሬ እንዲህ ነው የተዋለው። ገላን ኮንዶሚኒየም ቃሊቲ ሸማቾች ነው ህዝቡ already በቃ ዘይትን ፍለጋ ይሄን በሚመስል ሁኔታ እኔም አንዷ ነበርኩ። ግን ያው ፀሐይ ላይ ብዙ መቆየት ስለማልችል ትቼው ገብቻለሁኝ። ካልሆነ ዘይት የሌለውም ቢሆን በላት አለውኝ እንጂ ብዬ ያው ስለማልችል እኔ ፀሐይ ላይ ትቼ ገብቻለሁ። Even ፖሊሶች ነበሩ። እዚህ ጋር ምንድን ነው የነበረው ቆይታ ህዝቡና የቢሮ ሰራተኞችም አሉና የቢሮ ሰራተኞችም መጥተው ለብቻ የተሰለፉት፣ ህዝቡ ደግሞ ለብቻ የተሰለፈው ረብሻ ተፈጥሮ ነበረ ትንሽ። ምክንያቱም ህዝቡ የሚለው ነዋሪ የግድ መጠቀም አለበት፣ ከነዋሪ 10 ሰው ሲጠቀም ከመንግስት ሰራተኛው ደግሞ አንድ ሰው መግዛት ነው ያለበት ከሰልፉ ላይ። ምክንያቱም ሌላ አማራጭ ስለሌለን እኛ እዚሁ ነው ቁጭ ብለን የምንጠብቀው ሰልፉን፣ እዚህ የሸማቾችን ዘይት። የቢሮ ሰራተኞች ግን በቢሮም ሊመጣ ይችላል በተለያየ አጋጣሚ ምናምን በሚል ረብሻ ተፈጥሮ ለረዥም ሰዓት ለሰዓታት 2 ሰዓት 3 ሰዓት ሳይፈጅ ይቀራል። እኔ already ትቼ ሄድኩኝ አቋርጬ። ግን አንድ ያልገባኝ ነገር ቀረጻ ሲከለክሉ ነበር፣ ሞባይልም ሲነጠቅ ነበር። እሱን ነገር እኔ አልወደድኩትም። ለምን ይደበቃል? ይሄ እኮ የዓለም ጉዳይ ነው። በጣም የገበያ ሁኔታ እንደዚህ በቃ ተዛብቷል። ግን እዚህ ጋር አንድ ቁም ነገር ልናገር የምፈልገው ነገር አለ። ምንድን ነው? እዚህ ጋር የፖለቲካ ጉዳይ ምናምን ሳይሆን በቃ ጀነራል በቃ ይታወቃል። በአጠቃላይ ኑሮ ውድ ሆኗል፣ ውድ ሆኗል፣ በጣም ተወዷል። እዚህ ጋር ያለው ህዝብ እኮ የዘይት ችግር እኮ ብቻ አይደለም። ሌላው ነገሮች የተመቻቹ ኑሮ፣ ሌላው ኑሮ አሪፍ ቢሆን ኖሮ ለአንድ ለዘይት ብሎ መጥቶ አይሰለፍም። የፈለገ 1000 ቢገባ እንዲህ ሜዳ ላይ አይወጣም ህዝብ። ግን በአጠቃላይ ሁሉም ነገር ሁሉም ከትንሹም እስከ ትልቁም ነገር ስለተወደደ ነው፣ ከአቅም በላይ ስለሆነ የትኛው አውጥቶ ለየትኛው ይተወው ወጪውን ከአቅም በላይ ነው፣ የማይቻል ጉዳይ ነው። እኔ እውነት ነው የምነግራችሁ 1 ሊትር 200 ብር ነው የምንገዛው። አንዷን ሊትር 5ቱ ሊትር ራሱ ላይገኝ ይችላል። ከስንት አንድ ሱቅ ከተገኘ ነው። እሱም 950 ብር 1000ም ሺህ ምናምንም የሚባልበት ቦታ አለ። እና አጋጣሚ እንደውም ዛሬ አንድ ሱቅ አገኘሁኝና እንዴ ሸማቾች ሲመጣ ነው እንዴ አንተ ያወጣኸው ደብቀህ ምናምን ብዬ እንደውም ቀለድኩበት። እንዲሁ ስጠይቀው 950 ብር አለኝ። 5 ሊትር ማለት ነው። 5 ሊትር ደግሞ አስቡት ትንሽ ቢያንስ 3 ቤተሰብ ወይም 4 ቤተሰብ ከሆነ ከአንድ ወር በላይ አንጠቀምም። እና በወር 1000 ብር ወጪ አለብን የዘይት ብቻ። እዚህ ጋር አሁን ትኩረት መስጠት የሚገባችሁ ብዙ ጊዜ ዩቲዩብ ላይ የውጭ ሀገር ውጭ የምትኖሩ እህቶቼ ወንድሞቼ ናችሁና በተለይ በአረብ ሀገር ያላችሁ እንዲህ ለመምጣት እንኳን ወደ ኢትዮጵያ ያሰባችሁ ምን ይዤ ነው የምመጣው ብላችሁ ቆም ብላችሁ ልታስቡ ይገባል። የግድ ነው የግድ። ምክንያቱም ኢትዮጵያ እግራችሁ ረገጠ ማለት ለወጪ ተዘጋጃችሁ ማለት ነው። በትንሹ ካርድ ትገዛላችሁ፣ ገና የትራንስፖርት ታወጣላችሁ። ገና ኢትዮጵያ እንደረገጣችሁ በትንሹ እቤታችሁ እስክትደርሱ ከ500 በላይ ልታወጡ ትችላላችሁ። ከዛም በኋላ አስቡት እያለ እያለ ነው የሚቀጥለው። ወጪ ብቻ ነው ወጪ ብቻ። እና እህቶቼ ስለዚህ ራሳችሁን ቆም ብላችሁ አስቡ። ስትመጡ አትምጡ አልልም። ሀገራችሁ ነው ደስ ነው የሚለው። ግን እዛ ተረጋግታችሁ ካላችሁ ለትንሽ ነገር ብላችሁ እንደው እንዲሁ ኢትዮጵያ የምንኖር ብላችሁ የምትመጡ ከሆነ እንደው እዛው ስራ ላይ ብትሆኑ ደስ ይላል። አይ ኢትዮጵያ መጥቼ እሰራለሁኝ ለዓላማ ነው የምመጣው የምትሉ ከሆነ ግን ለመስራት ጥሩ እቅድ ይዛችሁ ልክ እንደመጣችሁ ቀጥታ ወደ ስራ የምትገቡበትን ነገር እዛው ሀሳብ ይዛችሁ መምጣት መቻል አለባችሁ። እዚህ የሚያማክራችሁ ሰው ካለ ተመካክራችሁ ይሄን እሰራለሁ ብላችሁ መምጣት ይገባችኋል ልል መልእክት ላስተላልፍ ስለምፈልግ ነው። ይኸው እኔ እዚህ ጋር አሁን የተወሰነ ጊዜ ትናንትና ነው የተሰለፍኩት። ተሰለፍኩኝ፣ አየሁኝ፣ ሰልፉ አይንቀሳቀስ ምን አይል ምን አይል። ስለዚህ እኔም አልቻልኩም። ፀሐይ ደግሞ መቷቸው የሆነ ልጅ አንዷም ስትወድቅ ሳይ እኔ ሰውነቴም አልቻለም። ተነስቼ ጥዬ ወደ ቤቴ ገባሁኝ። ምክንያቱም ከእኔ ጤና ስለማይበልጥ ማለት ነው። ባይሆን ቢብስ ቢብስ ዘይት የሌለው ምግብ ነው እንጂ የሚበላው ሌላ ነገር ሊሆን ስለማይችል ጤናዬን ብዬ ይቅርብኝ ብዬ ያችኑ 200 ብሬን እያወጣሁ አንዳንድ ሊትር 5 ቀንም ተጠቀምኩኝ፣ 4 ቀን እሷን እገዛለሁኝ እንደምንም ብዬ አብቃቃለሁ ብዬ ትቼ ነው የገባሁትና ይሄን ይመስላል። ግን በኢትዮጵያ ብቻ አይደለም ይሄ የኑሮ ውድነት። እስቲ አንድ ቪዲዮ ደግሞ ከቲክቶክ ያገኘሁትን እስቲ ላሳያችሁ፣ ትንሽ ያዝናናኝን ቪዲዮ ደግሞ እስቲ አብረን እንይ።
ዘይት እኮ 1000 ብር ገብቷል። ትንሽ ጠብ ይበቃል። በቃ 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 በቃ።
ለሳምንት ትሆናለች።
አዎ ለሳምንት በቃናለች።
ይኸው እንደምታዩት እንግዲህ ያው በቀልድ መልክም ቢነገርም already ዓለም አቀፋዊ የሆነ ነገር ነው። በውጭም ዜጋም በኢትዮጵያ ውስጥም ያለ ችግር ሆኗል የዘይት እጥረት ብዬ ነው የማስበው። እኔ የተረዳሁት እንደዛ ነው። ሌሎቹ እንግዲህ ብዙ ነገር ሊሉ ይችላሉ። በእርግጥ የተደበቀም ነገሮች አሉ ምናምን አይ ነው በቃ እሱም ሆነም ያም ሆነ ምንም ሆነ ምክንያቱ already ተወዷል በአጠቃላይ ማለት ነው። ኢትዮጵያ ውስጥ ተወዷል ኑሮ ትንሽ አየል ብሏል፣ አየል ብሏል። ከብዶናል። በቃ ከብዶን በትግል ነው ያለን፣ እየሰራን ያለን ያው እየኖርን ነው። ግን እየሰራ ያልሆነ ሰው እንዴት ነው ትንሽ አይከብድም ወይ? ኑሮ ይከብዳል፣ ይከብዳል። እና ለሁላችሁም ይሄ ነገር ጥያቄ እንዲሆን እፈልጋለሁኝ። አስቡበት። በውጭ ሀገር ያላችሁ ልጆች እዛ ያለውን challenge ራሱ እዛ ያለውን ውጣ ውረድ እንድትቋቋሙ የተወሰነ ኃይል እንዲሆናችሁም በሚለው ነው። እዚህ መምጣቱ ምንም ትርጉም ላይኖር ይችል ይሆናል። እዚህ መምጣቱ ቢያንስ እዛ ፈግታችሁ ሰርታችሁ ቢያንስ save የምታደርጉት ገንዘብ ይኖራል። ቤተሰብ የምትረዱበት ገንዘብ ሊኖር ይችላል። እዚህ ግን ተመቶ ምንድን ነው የሚደረገው? እሱንም ማሰብ መቻል አለብን። ቆም ብለን አይ በቃ እዛ እንሰራለን እንዲህ ከሆነ የምትሉበት ሁኔታ ካለ እንግዲህ ከኢትዮጵያን ሀሩር ታውቁታላችሁ አይደል? ፀሐዩን እንግዲህ በዚህ በፀሐይ አስቡት። እዚህ ጋር አሁን የተሰለፉ ሰዎች ሌሊት 8 ሰዓት የመጡ አሉ። ብታምኑኝም ባታምኑ ሌሊት 8 ሰዓት መጥተው የተሰለፉ ናቸው። በኢትዮጵያ ሌሊት 8 ሰዓት በእናንተ አስቡት 2 ሰዓት ሌሊት ማለት ነው። እና ከዛን ሰዓት ጀምሮ የተሰለፉ እኔ መጨረሻ ነው የደረሰኝ። መች ስንት ሰዓት መጥቼ ልጆቼን ትምህርት ቤት አድርሼ ዘይት መጥቷል ሲሉ እስቲ በቃ በእጄ ላይ ኩፖን አለ እስቲ ቆይ ሄጄ ልይ ብዬ ወደ 3 ሰዓት ከምናምን አካባቢ ለሄድኩት መጨረሻ በጣም በቃ የሌለ ቦታ ላይ በጣም ሩቅ ቦታ ነበርኩኝ። እና እሱም እዛ መስመር ላይም አልደረሳቸውም ሰዎች። እኔ እንደውም ቤት ከገባሁ በኋላ እንዴት ሆናችሁ ስልክ ይዤ ነበር የሄድኩትና እንዴት ሆናችሁ ብዬ ስጠይቃቸው አልደረሰንም፣ ተበተነ። ምክንያቱም ሰዓት ደረሰ፣ 11 ሰዓት ሞላ። እና 11 ሰዓት ከመሆኑ በፊት ኦዲት ማድረግ ስለነበረባቸው ሂሳብ ማወራረድ ስለነበረባቸው 10 ከምናምን ላይ ዘጉ። የዚህን ያህል አይነት ነገር ነው እንግዲህ ህዝቡ ያለው ሜዳ ላይ ነው። እና እህት ወንድሞቼ ባላችሁበት በርቱልኝ፣ በርቱልኝ፣ ጠንክራችሁ ሰርታችሁ ጥሩ እቅድ ይዛችሁ ለመምጣት ያብቃችሁ።